የበለጠ ፍርድ መስጠት ይችል ነበር አልነበረም የሚለውን ማየት ነው የሚጠበቅብን። ወይንም አሁን ቅጣት ማቅለያ አቅርቧል፣ ይግባኝ ጠይቋል። ግን በአንጻሩ እዚህ ልጅ ላይ፣ እዚህ ግለሰብ ላይ ቅጣትን ማክበድ ይቻላል ወይ? ህገ መንግስቱ እና አንቀጹ ወንጀለኛ መቅጫ ህጉ ምን ይላል የሚለውን ብናይ more of የተሻለ ነው በዚህ case። ምክንያቱም የተደነገጉ አንቀጾች አሉ። ይህ ግለሰብ በአንድ ወንጀል ብቻ አይደለም የሚጠየቀው፣ በተደራራቢ ወንጀል ነው የሚጠየቀው። ለምሳሌ ዝም ብሎ እንደማስቀመጥ የአስገድዶ መድፈሩ አንደኛ አሰቃቂ ነው። አሰቃቂ አስገድዶ
በወንጀል የከሰሱት ምናልባት ሰዎች ካላችሁ በዚህ ጉዳይ ላይ ሀሳብ እንዲሰጡ ቅድም ጠይቄ
እንደ ፍትሐ ብሔር አይደለም፣ ወንጀል ነው እንጂ። ፍትሐ ብሔር ገንዘብና ሌላ ተያያዥ ነገሮች ናቸው።
በፍትሐ ብሔር ሲሆን public ላይ በተፈጸመ ወንጀል ነው። በምንድን ነው?
በወንጀለኛ መቅጫ ህግ ነው፣ ወንጀል ነው።
የ Ethiopian criminal law 620ን base አድርገው ይመስለኛል እንትን ያደረጉት።
620፣ 631ንም ይጥሳል። ሌሎችም አንቀጾች አሉ። እነሱን ማየት ይቻላል። ምክንያቱም ይህ ወንጀል በቀጥታ የሚመለከተው በአንደኛው አሁን ሶስት አይነት ክሶች ሊከሰስ ይችላል። የመጀመሪያ ምንድነው? የወንጀለኛ መቅጫ ህግ አንቀጽ አሁን 620 ያለው ንዑስ አንቀጽ 2 ሀ እና ለ በዛ ይከሰሳል። ሁለተኛ ይሄ በአንድ ክስ የሚያያዝ ፋይል ነው። የወንጀለኛ መቅጫ ህግ አንቀጽ 631 1 ለ ንዑስ አንቀጽ 4 ሀ ላይ የተደነገጉ ሁለት ወንጀሎችን ይጥሳል በአንድ ክስ። ሁለተኛው ክስ የነፍስ ማጥፋት ነው። የነፍስ ማጥፋት ወንጀልን በተመለከተ እሱ ደግሞ አሁንም 620 ላይ ንዑስ አንቀጽ 4ን ድርጊቱ አሰቃቂ፣ ነውረኛ የሚባል እንዲሁም ድርጊቱ የተፈጸመበትን ግለሰብ፣ አስገድዶ መድፈር የተከሰተባት ግለሰብ አእምሯዊም ይሁን አካላዊ ከፍተኛ የሆነ ጉዳት ሲደርስባትና አጸያፊ የምንለው አይነት ወንጀል ሲሆን እሱ እንዲሁም ከ13 ዓመት በታች የሆነች ግለሰብ ስትሆን የቅጣቱ ማክበጃ ተብለው የተደነገጉ አንቀጾች አሉ፣ ብዙ አንቀጾች፣ እነሱን ማየት እንችላለን። ለምሳሌ 539፣ የወንጀለኛ መቅጫ ሕግ 539 ቅጣቶች እንዴት እንደሚከብዱ የተዘረዘረበት አንቀጽ ነው። ያንንም ተመልክተው እዛ ላይ ያስቀመጡት ቅድመ ሁኔታዎች አሉ። በዚህም minimum አሰቃቂ ሲሆን minimum እስከ 25 ዓመት ያስቀጣል። ነፍስ ማጥፋቱ ብቻ ማለት ነው። የቀደሙ የአስገድዶ መድፈሩ ብቻ እስከ 16 ዓመት minimum ያስቀጣል። ምክንያቱም በተፈጥሯዊም ተፈጥሯዊም ባልሆነ መንገድ ስለሆነ ግንኙነት ያደረገው በሱ ብቻ 16 ዓመት minimum ያስቀጣዋል። በዚህኛው ደግሞ እስከ 25 ዓመት ያስቀጣዋል። ሌላኛው ምናልባት ሚስቱ የምትከሰው ከሆነ፣ ሚስት አለው ቤተሰብ አለው ተብሏል። ሚስቱ የምትከሰው ከሆነ ከሚስቱ ውጪ ሌላ ቦታ በመሄዱም ይጠየቃል። ወንጀልም ቢሆን ስለሚያስጠይቅ። እሱ አራተኛ ክስ ነው። ማስፈራራት አራተኛ ክስ ነው። Minimum ያስቀጣል። መዛትና ዛቻ እገልሻለሁ ምናምን ማለቱ ብቻ 5 ዓመት minimum ያስቀጣል። ሲደመር ወንጀልን ለመደባበቅ መሞከሩ ብቻ፣ ወንጀልን ለማደባበስ፣ የፈጸመውን ወንጀል ለማጠፋፋት መሞከር እሱ ብቻውን ከነተባባሪዎቹ በወንጀል ያስጠይቋል። ወንጀልን መደበቅ እንደ ሌላ ወንጀል ስለሚቆጠር ነው። ስለዚህ በእሱ ብቻ እስከነ ተባባሪዎቹ እስከነ ቤተሰቦቹ ወንድሞቹ ጨምሮ ሊጠየቁበት የሚችሉበት አግባብ አለ። ይህንን case አጠቃላይ ብናየው ፍርዱ ወንጀለኛ ሕጉን ብቻ ጠቅሶ ከዚህ በላይ ማክበድና ከዚህ በላይ ፍርድ እንዲሰጥ ማድረግ ይቻላል። በዚህም መሰረት እንዴት ነው ለምሳሌ የሞት ፍርድ ሊፈረድበት የሚችለው እንዴት ነው የሚለው ቅድም የጠቀስኩትን አምስት አንቀጹን 539ን እሱን በመጥቀስ እዛ ላይ የተጠቀሱ በንዑስ አንቀጽ ቁጥር 2 ላይ ድንጋጌዎች አሉ፣ የወንጀል አፈጻጸም ሁኔታዎች፣ እንዲሁም ቅድም እንደተነጋገርነው ሌላ ወንጀል ከዚህ በፊት ፈጽሞ የነበረ ግለሰብ ከነበረ በዛ ወንጀል ላይ ሆኖ ተጨማሪ ወንጀል ያደረገ ከሆነ ያለምንም ቅድመ ሁኔታ ወደ ሞት ያደላል። ያ ካልሆነ ግን የእድሜ ልክ ነው የሚታሰረው፣ ይፈረድበት፣ የእድሜ ልክ ጽኑ እስራት ይፈረድበታል። ነገር ግን ወንጀል ሰርቶ ከወንጀሉ ሳይታረም ድጋሚ ወንጀል ከሰራ፣ በዛ ሂደት ውስጥ ያለ ሰው ከሆነ ያለምንም ቅድመ ሁኔታ ሞት ፍርድ የሚፈረድበት። ስለዚህ የሀገራችንን ህገ መንግስት እና ወንጀለኛ መቅጫውን ብቻ ጠቅሶ አቃቢ ሕጉ ተከራክሮ እዚህ ሰውዬ ላይ እድሜ ልክ ወይም ቢያንስ ከፍ ካለ ደግሞ እስከ ሞት የሚለውን ቅጣት የማስበየን እድሉ አለው ለማለት ብዬ ነው። በህጉ የተቀመጠ ነገር ስላለ ምናልባትም ያው የአሰራር ሂደት የመንግስት ሰራተኞች እዛ የተቀጠሩ በጉቦም በምንም በተለያየ ነገሮች በመደለል፣ document በማጥፋት ምናምን ተባብረው ሊሆን ይችላል። ይሄ ደግሞ ከተጠያቂነት እነሱን ራሱ ከመጠየቅ አያድንም እና ይሄ ወንጀል ነው። አንድ ግለሰብ የፈጸመው ወንጀል ነው። ምናልባትም ያው የአፈጻጸሙ ሁኔታም አሰቃቂ ከመሆኑ ከተለያየ አንጻር የመጣ ነገር ነው። ነገር ግን ሴትዮዋም እንደተናገረችው እንደዚህ አይነት ተግባሮች አንደኛ እኔንም ወደዚህ ትግል እንድገባ ካደረጉኝ ምክንያቶች ይሄና ተመሳሳይ ጉዳዮች ናቸው በመላው ኢትዮጵያ የሚደረጉ እና የአፈጻጸም የወንጀል የብይን አፈጻጸም ሁኔታው እንደዚህ አይነት ወንጀልንም ለማሸፋፈን የሚደረግበትና የሚሄዱበት ርቀቶች የግድ ፍትህን በህግና በቀጥተኛው መስመር ብቻም ሳይሆን በምትችለው መንገድ ሁሉ ለማምጣት መጣር አለብን። ከዛ አንጻር ነው ብዬ እላለሁ። አመሰግናለሁ። በዚህ ላይ ሀሳብ ለጊዜው።
ይሄ ልጅ።